ሺህ ቢግል የተባሉ የውሻ ዝርያዎች ከሚያስርቧቸውና በህመም ላይ ከሚተዋቸው ላብራቶሪዎች ዳኑ። እንስሳቱ እንደ ጓንታናሞ የሚቆጥሩትን እኛ ግን ላብራቶሪ እንለዋለን ማለት ነው። የአፍሪካ ውሾች ስደተኛ ካምፕ እኮ ነው የሚመስለው። ጥቁር ውሻ ቢሆን ግን ሌላ ታሪክ ውስጥ ተገብቶ ነበረ። ባለፈው የተሸለመው አስቀያሚ ውሻ ራሱ እኮ እንዲህ አልተደረገም። አራት ኦሎምፒክ የወርቅ ሜዳሊያዎችን ያሸነፈው ሞፋራህ በልጅነቱ ወደ እንግሊዝ በህፃናት ህገወጥ ዝውውር እንደገባ ተናገረ። በህገወጥም እየሄድንም እንደዚህ እንጠቅማቸዋለን። ዝም ቢሉን ይሄኔ እኮ አውሮፓን መልሰን ቅኝ እንገዛታለን። እንግዲህ ከዚህ በኋላ የወርቅ ሜዳሊያ የማምጣት እድሉ ጠባብ ስለሆነ ነው እውነቱን እንዲያወራ የተፈቀደለት። ሞፋራህ የሚል ስም ይዞ ጥቁር ሆኖ ንጹህ እንግሊዛዊ ነው ብሎ የሚያስብ ሰው ያለ መቼም የለም። በዛሬው ዕለት በ20 ዓመት ለመጀመሪያ ጊዜ አንድ የአሜሪካ ዶላር ከአንድ ዩሮ ጋር እኩል ሆኗል። ሩሲያ ጉድሽን ተመልከቺ። በባለፈው ጊዜ እኩል ሲሆኑ ደስተኛ የነበሩት ዩሮፓውያኑ ሲሆኑ አሁን ደግሞ አሜሪካውያኖቹ ናቸው። እርግጥ ነው ይህ ምንዛሬ በባንክ ነው እንጂ በጥቁር ቢመነዘር አሁንም ዶላር ዩሮን እንዳከበረው ነው። በዚሁ ከቀጠለ ዩሮ ከብር እኩል እንዳይሆን ግን ራሱ ስጋት አለኝ። አሜሪካ በዚህም በዚያም ተሳካላት ማለት ነው። የስሪላንካ ተቃዋሚዎች አምስተኛ ቀናቸውን በቤተ መንግስት ውስጥ ቀጥለዋል። አሁን ላይ የሀገሪቱ ዜጎች እየመጡ ቤተ መንግስቱን እንዲጎበኙም እየጋበዙ ይገኛሉ። ይህማ የምርጫ ቅስቀሳ ነው የሚመስለው። ከኛ መሀል ለፕሬዝደንትነት ከመረጣችሁ ቤተ መንግስት መግባት ቀላል ይሆናል እንደማለት ነው። አፍሪካ ቢሆን ፕሬዝደንቱም አማራጩ የሚሆነው ወታደሮቹ የተቃዋሚዎቹን ቤት ውስጥ ግቡ ብሎ ማዘዝ ነው። እኛ ጋር ደግሞ እንግዳ ቤት መጥቶ ቻናል ከቀየረ፣ ውይ አሁን በላው ብሎ ካልተግደረደረና እግሩን ሶፋ ላይ ከሰቀለ ከነዚህ ተቃዋሚዎች ለይተን አናየውም።
ህዝብ ማለት እንደዚህ ነው። መቃወማቸው ሳይሆን በጨዋ ደንብ ገብተው ጎብኝተው መውጣታቸው። በር ላይ እንኳን እኮ ቆመው 200 ብር የሚቀበላቸው የለም። ግን ውስጥ ገብተው አሰራሩና ውበቱን ተመልክተው ያስወጡትን መንግስት ነው የሚያደንቁት ወይስ እንዲገቡ ሁኔታውን ያመቻቻላቸውን ተቃዋሚ ነው? አሁን ማንኛውም መሪ መቼም ወደዚህኛው ቤተ መንግስት ተመልሶ አይገባም። ምክንያቱም መግቢያና መውጫው ቀዳዳው የተጠና ቤተ መንግስት ውስጥ መኖር እኮ መንፈስ የወረረው ቤት ውስጥ እንደመኖር ነው። የዲዛይን ለውጥ ካላደረጉ በስተቀር። የቤት ኪራይ ሳይከፍሉ ግን ቤተ መንግስት ውስጥ መቆየት መታደል።
የናሳ ቴሌስኮፕ በታሪክ እስካሁን ጥርት ያለውን የህዋን ፎቶ አነሳ። የላክናት ሳተላይት ግን እንዴት ናት? እሷን እስቲ check አድርጉልን። አፕል ቢሆን ይህንን ፎቶ ያነሳው ቴሌስኮፕ Pro Max ቀጣይ ሞዴል ይለቅ ነበር።
እና ናሳ የምርጥ ፎቶግራፍ ውድድር ለምን አይወዳደርም? ፎቶ ግን የሆነ የማሳመሪያ editing ያለበት ይመስላል። በነገራችን ላይ ናሳ ይህን ፎቶ ለማንሳት 10 ቢሊዮን ብር አውጥቷል። እና ይህ ማለት የአሜሪካ ታክስ ከፋዮች ለዚህ ፎቶ ያለውን አስተዋጽኦ ብዙ ነው። ስለዚህ እያንዳንዱ አሜሪካዊ አንዳንድ የህዋ ፎቶ ይሰጣል። ለነገሩ ሴቶች ይህንን ሲሰሙ በቴሌስኮፑ ካልተነሳን ይሉን ይሆናል። ግን እስከ ዛሬ ይሄ ሁሉ astronaut ስለ ህዋ የሚተነትነው አንድ ጥርት ያለ ፎቶ በሌለበት ነው። እና ከዚህ ፎቶ በኋላ ምን ሊተነትኑ ነው? የዚህ ፎቶ ጥቅም ምን እንደሆነ እኛ ማስረዳት ባንችልም ናሳ ግን በመጨረሻ ላይ ቆንጆ profile picture አግኝቷል። በቅርብ ቪዲዮ አግኝቶ ቲክቶክ እንደሚቀላቀልም ደግሞ እናምናለን።
የኢትዮጵያ ስታቲስቲክስ አገልግሎት ወርሃዊ ሪፖርት መሰረት በሰኔ ወር 2014 ዓ.ም የታየው የዋጋ ግሽበት መልካም የሚባል ደረጃ ላይ ይገኛል ተብሏል። የምግብ የኢንዴክሱ ክፍሎች መጠነኛ መረጋጋት ያሳዩ ሲሆን ምግብ ያልሆኑ የኢንዴክሱ ክፍሎች ላይ ጭማሪ ታይቷል ሲል ካፒታል ጋዜጣ ዘገበ። መልካም እንዲህ ከሆነ ስማችሁ መልካም የሆናችሁ ሰዎች አስተካክሉ። እውነተኛ ታሪክ ልንገራችሁ። 37ኛ የሚወጣ ልጅ ነበር። ከዚያም አሻሽሎ 27ኛ ወጣ። ገጠር ድረስ ተደውሎ ተነገረለት። ሰርተፍኬቱ ግን መልካም ነው ይልና የቤተሰብ ድጋፍ አይለየው ይል ነበር ከታች።
ግሽበቱ መልካም ደረጃ ላይ ሆኖ መንግስት ለህዝቡ የጋበዘው ሙዝ በኪሎ 50 ብር ከገባ መልካም ሁኔታ ላይ ባይሆን ኖሮማ በግራም 50 ብር ይገባል ማለት ነው። አረ ህዝቡን አታወዛግቡት። ግሽበቱ መልካም ደረጃ ደርሷል ስትሉት እኮ ነዳጅ ተመልሶ በሊትር 20 ብር የገባ ሁሉ ሊመስለው ይችላል። አሁን እንግዲህ የእናንተ መረጃ ሰምቶ ገበያ የወጣ ሸማቾች ከነጋዴው ጋር ሲጨቃጨቁ ነው የሚከርሙት። ምክንያቱም የሸቀጥ ዋጋ እንደ እድሜያችን በየዕለቱ እየጨመረ እንጂ መቀነስ ፍንጭ እኮ አላሳየንም። ምናልባት በኢኮኖሚክስ ቋንቋ ግሽበቱ መልካም ደረጃ ላይ ነው የሚባለው አሁን ባለው የሀገራችን የገበያ ሁኔታ ነው ከሆነ ኢኮኖሚክሱ ራሱ መልካም ሁኔታ ላይ አይደለም ማለት ነው። ይህን መረጃ ግን ከኢትዮጵያ ገበያ ነው የወሰዳችሁት ወይስ ከሌላ ሀገር በውርስ ትርጉም መልክ ቀርቦ ነው?
ለማንኛውም ይህን መረጃ የመልካም ምኞት መግለጫ አድርገን እንወስደዋለን።
የህንዱ ትራፊክ በፍጥነት ሲሄድ የነበረውን ባጃጅ ከመንገድ ላይ ሲያስቆም 27 ሰዎችን ጭኖ ተገኘ። ይህንን ካላሳየናችሁ አትመኑ። ትናንትና ባጃጅ ውስጥ 8 ሰው ይጭናል ብለን የቀለድነው ይቅር በሉ። ይሄን አላወቅንም ነበር። ደግሞ ልብ አድርጉልኝ፣ ትርፍ ስለጫነ አይደለም የተከሰሰው፣ በፍጥነት ስላሽከረከረ ነው። ሚኒባስ ቢኖራቸውማ ከአውሮፕላን እኩል ነበር የሚጭነው። እውነት በይፋ የኢትዮጵያ ታክሲ ሹፌሮችን ይቅርታ መጠየቅ ይኖርብናል፣ የሀገሮችንም ጭምር። ባለፈው ሞላ ብሎ እኮ በላይ በኩል በሚከፈተው አየር ማስገቢያ መጥቶ ነው ሂሳብ የተቀበለን። እንግዲህ እንዲህ አይነት ፍቅር ይስጠን ብቻ።
ያው መቼም ትራፊኩ ይለቀዋል። ትርፍ የጫነ መስሎት ነበር እኮ ያስቆመው። አንድ ባጃጅ 27 ሰው የመጫን ጥበብን ግን ሹፌሩ በዩቱብ ማጋራት አለበት። ለነገሩ ህንድ ውስጥ በባጃጅ 6 ሰው ብቻ ጭኖ ሌላውን ሰው እግረኛ ቢሆኑ ባጃጇ ናት መንገድ የምታጣው። ስለዚህ 27 ሰው መጫኑ መንገድ የማስለቀቅ ዘዴም ሊሆን ይችላል። ትርፍ አንድ ሰው ጭኖ የተቀጣ የአዲስ አበባ የታክሲ ሹፌር ይህንን ሲሰማ ታዲያ መንግስት በደብዳቤ ሁሉ ይቅርታ እንዲጠይቀው ሊፈልግ ይችላል። ግን የኛ ሀገር ትራፊክ አንድ ባጃጅ አስቆሞ 27 ሰው ጭኖ ቢያይ ሬዲዮኑን ከፍቶ የሰው ኃይል ይጨመርልኝ ብሎ ምሽግ የሚያስይዝ ሁሉ ነው የሚመስለው። ከወንጀሉ በላይ የባጃጅ አምራች company ዎች እንደ አሪፍ ማስታወቂያ እንዳይጠቀሙበት ነው የሚያስፈራ። አስባችሁታል? 27 ሰው ያለምንም መቃሰት ጭና መሄድ የቻለች ምርጥ ባለሶስት እግር ተሽከርካሪ የሚል ማስታወቂያ ቢሰራ።
የሩሲያ ፕሬዝዳንት ቭላዲሚር ፑቲን ኢራንን ሊጎበኙ ነው። ይህንን ጉብኝት ለየት የሚያደርገው ዩክሬንን ከጠቀለሉ በኋላ መሆኑ ነው። አሁን እኮ ሌላ ሀገር ሲሄዱ ዘሌን ወክለው ነው። ፑቲን ግን ዝም ብሎ ለዘለንስኪ ስልጣን ቢሰጠው ጥሩ ነው። ስንት ሀገሮች ያላዩትን ክብር ነው ኢራን ያገኘችው። ፈልገው ትሄዳሉ እንጂ ፈልጓቸው እኮ ሲሄድ አላየንም። ፔልተን የተባለው ስፖርት መስሪያ treadmill እና ሳይክሎችን የሚያመርተው ኩባንያ ምርት ማምረት እንደሚያቆም ገለጸ። ሰው ኑሮ ራሱ ጂም ሲሆንበት ስፖርት መስራት አቆመ ማለት ነው። በዚህ ምክንያት ገበያው ቀዝቅዞበት ይሆናል። እንደዚህ ያሉ መሳሪያዎች ግን በጥራት መሰራት ይኖርባቸዋል እንጂ እንዲረክስ ተብሎ ቻይና ብትሰራው አንድ ቀን የሚቆይም አይነት አይደለም። ትዊተር ኤሎን መስክን ትዊተርን እንዲገዛ ለማስገደድ ክስ እንደሚጀምር ካሳወቀ በኋላ ኢሎን መስክ በ social media ዎች ላይ ሲቀልድባቸው ታየ። ይሄ እኮ ልጅ አስወልዶ ከመካድ አይተናነስም። ትዊተሮች እንዳትለቁት ያሉት ከሚጠፋ የወለዱት ይጥፋ ተብሎ አይደል? ለምን እንደተባለ ባላውቅም ብቻ ተብሏል። ትዊተሮች ግን ለምን ኤሎን መስክ አልገዛህም ብሎ መክሰስ አይከብድም? የጠየቀው ሁሉ እኮ ገዢ አይደለም። ሴት ብትሆኑ የጠቀሰኝ ወንድ ሁሉ ሊያገባኝ ነው ትሉ ነበር። ትዊተር ላይ ያለችው ርግብ ግን ጾታዋ መጣራት አለበት። ለአጠራር እኮ ቸገረን። ኤለንም የሚቀልድባቸው ለዚህ ነው። ባለፈው 2 ዓመት በኮቪድ-19 ወረርሽኝና ሀገራችን ባስተናገደችው ጦርነት ሳቢያ በየዓመቱ የሚካሄደው የትምህርት መማሪያ መጽሐፍ ማሰባሰብ ዘመቻ ተቋርጦ ነበር። ይህን ዘመቻ በዚህ ዓመት ለመጀመር ታቅዷል ተባለ። በዘመቻ የምንማር ሰዎች እኮ ነን። ሁሌም ዘመቻ አያጣንም። ባዮሎጂ መጽሐፍ ላይ ወደ ገጽ 70 አካባቢ ያለ አንድ ገጽ ቢጠፋ ግን እንዳይገርማችሁ ለራሳችሁ ብለን ነው። አሽኮርማሚ ትምህርት ነው። 25% ከ50 ዓመት ዕድሜ ክልል በላይ የሚገኙ ጎልማሶች የጭንቅላት አእምሮ ፍጥነትና ማስታወስ ብቃትን ለመጨመር የሚረዳ መድኃኒት እንደሚወስዱ አንድ ጥናት አሳየ። እስከ 50 ዓመት ያልፈጠሩትን መቼም ከዚህ በኋላ አስታውሰው ሊፈጥሩት አይደለም። የውጭ በር ቆልፈን መቆለፋችንን እየረሳን እኛ ስንት ጊዜ ተመላልሰናል። እኛም እንደዛው ነን።
በመጨረሻ የሰው ልጅ በአሳ ዘይት ተስፋ ቆረጠ ማለት ነው ወይስ አሳ ዘይትን ከ50 ዓመት በኋላ በግድ ልታሰሩ ታስባችሁ ነው? ብቻዬን መድኃኒት ቢሰራ ኖሮ ትራምፕና ባይደን ምን ይሰራሉ? አይወስዱትም ነበር። ግን እኮ ምን ይታወቃል፣ አክቲቪስቶቹም እሱን እየወሰዱ ይሆናል የድሮውን እያስታወሱ መከራችንን የሚያበሉ። ለምሳሌ ሕፃን እያለ የሰማውን ረስቶት በሰላም እየኖረ ከመድኃኒቱ በኋላ አስታውሶ ምን ሊጠቅመን?
የቴክሳሷ ነዋሪ በሆዴ ያለችው ልጄ እንደ ተሳፋሪ ትቆጠር በማለት እየተከራከረች ትገኛለች።
እኛ ለ8 ዓመት ልጅ ታክሲ ላለመክፈል ይሄ እኮ አልተወለደም እንደማለት ነው እንላለን። እሷ ያልተወለደውን ሁለት ነው ትላለች። ገና ሆድ ውስጥ ሆኖ ክስ የለመደ ልጅ ግን ወደፊት ክስ በክስ ነው የሚሆነው። ኢትዮጵያ በዓለም ከፍተኛ የሕዝብ ቁጥር እድገት ከሚያሳዩ ሀገራት መካከል ተካተተች። እየተፈናቀልን ደህና ምግብ ሳንበላ ደህና አልጋ ላይ ሳንተኛ እንዲህ ከወለድን ነገር ቢመቻችልንማ አሳይተናቸው ነበር። ግን ፔንሲዮን ቁጥር መቀነስ ሳይኖርብን አይቀርም። ለ2 ዓመት ጾመን በፓርላማ ሊታወጅ ይገባል። እስካሁን እቅዱ ከሌለ ማለት ነው። በስፔን ውስጥ የምናባዊ ገንዘብ መበራከትን ተከትሎ ብዙ የባንክ ቅርንጫፎች እየተዘጉ እንደሚገኙ ተዘገበ። እዚህም በእርግጥ ቅርንጫፎች እየተዘጉ ነው። በስብሰባ ስም ነው ግን። ምናባዊ ገንዘብ ማለት እንደ ቢትኮይን ያለ ዲጂታል የሆነ የማይዳሰስ ገንዘብ ማለት ነው። ያው መልሳችሁ መኪና ስትገዙበት ግን መዳሰስ ትችላላችሁ እንጂ ምናባዊ ገንዘብ ማለት 20 ሚሊዮን ብር አለን የሚሉት motivational speaker ኦች ገንዘብ አይደለም።
ይሄ ነገር እዚህ ሳይመጣ መዘጋቱ ጠቀመን እንጂ ground ላይ ያሉ ባንኮች ተዘግተው game zone ኦች ነበር የሚሆኑት። አሁን አሁንማ የእኛ ሀገር ባንኮች ያላቸውን ቅርንጫፍ ያክል የምንተክላቸው ዛፎች ራሱ ቅርንጫፍ የላቸውም። የስፔን ባንኮች ለምን እንደሚዘጉ አልገቡንም እንጂ የእኛ ሀገር ባንኮች ባይሰሩም እንኳን እንደ Google Map ስለሚያገለግሉን እንዲዘጉ አንፈቅድላቸውም። ባንኮች እኛ መቼም cheat አናረግባችሁም። አሁን እኮ ቶሎ ስታስተናግዱ system የለም ሳትሉ ከሸኛችሁት ብዙ ሰው ይከፋዋል። የእኛ ሀገር ባንክ ግን ከተዘጋ በምናባዊ ሳይሆን የሚቆጥበው ገንዘብ አጥቶ ነው። ባንክ የምንቆጥበውን ገንዘብ በፈለክበት ጊዜ ካልተሰጠ ካጉላላ ምናባዊ ገንዘብ ለመባል ምን ያንሰዋል?
ኢራን ለሩሲያ ድሮኖችን ለመስጠት እቅድ አላት ስትል አሜሪካ አስጠነቀቀች። በዚሁ ከቀጠለ እኛንም ልትረዱ ትችላላችሁ ብላችሁ ታስጠነቅቁናላችሁ። እኛ ምንረዳ በጸሎት ነው። አሜሪካ ግን ግራ ገብቷታል። ራሷ በምትረዳው መሳሪያ እየኮራች ሌላ ሀገር ረዳ የሚባል ነገር ግን መስማት አትፈልግም። ጥራጥሬን የተመለከተ ውይይት ሊያደርጉ መሆኑን ተርኪ አስታወቀች። በውይይቱም ከሩሲያና ከዩክሬን በተጨማሪ ተርኪ ተሳታፊ መሆኗን አስታውቃለች። ሀገራቱ ውይይቱን የሚያደርጉት ነገ በኢስታንቡል ከተማ ነውም ተብሏል። በዚህ ስብሰባ ላይ መቼም ዋናው መሳሪያ የሚሆነው ቅኔ ነው። ስብሰባው ሲጀመር ጮክ ብለው አንዳቸው ጥሬ ቢሉ ስድብም ስለ ስብሰባውም ንግግር እያደረጉ ሊሆን ይችላል። አውሮፓውያንና አሜሪካውያን ነዳጅን የሚተካ ኃይል እንዴት ማግኘት እንደሚችሉ ተሰብስበው ሲወያዩ፣ እነ ሩሲያ ደግሞ ባቄላ ስጋን እንዴት እንደሚተካ ከዩክሬን ጋር ይመካከራሉ። እናቱ የሞተችበትም እናቱ ሞል የሄደችበትም እኩል ያለቅሳል ይሏቸዋል። ይሄኔ ነው። አብረናቸው የነበርነው ፍቅርና ቀጮነን። ከቀሪ የቀን ከሌት ዝግጅቶች ጋር አብራችን ሁኑ።
እሺ ተከሳሽ የተከሰሱበትን ክስ አውቀዋል?
ኧረ ምንም አልገባኝም። ከምሰራበት ቦታ እኮ ነው አንጠልጥለው ያመጡኝ። እንደውም እርሶ የጨርሱ እንጂ ክስ ልመሰረት አስቤያለሁ።
የተከሰስክበት ክስ ትርፍ በመጫን፣ actually ትርፍ ለማለት እንኳን ይከብደኛል። ብቻ ትርፍ በመጫንና ከፍጥነት በላይ በማሽከርከር ነው። ስለዚህ ክስን ትቀበላለህ?
አልቀበለውም። እንዴት ልቀበለው እችላለሁ?
ግን እኮ የቪዲዮ ምስል ማስረጃ አለ።
እኔም እኮ እንደ እኩዮቼ ሰልፍ መውጣት መበጥበጥ ያምረኛል። ሰው ነኝ። ግን አልፈልግም፣ ይቅርብኝ፣ ስራዬ ይሻለኛል ብዬ በሰራው ልከሰስ አይገባኝም።
እሺ ሁሉም ይቅር። ይሄን ሁሉ ሰው ይዘህ በፍጥነት ስታሽከረክር የሰው ሕይወት አደጋ ላይ እንደምጥል ሳታምንበትም?
እንደውም ቀስ ብዬ ብሄድ ነበር አደጋ ላይ የምጥላቸው።
ለምን?
ይኸውልዎት 27 ሰው ባጃጅ ውስጥ ቁጭ ብሎ አይደለም እየሄደ የነበረው። በቶሎ ካላደረስኳቸው ሰዎቹ ተቀጭተው ነው የሚሞቱት።
ስለዚህ ጥፋተኛ አይደለሁም እያልክ ነው?
አዎ። እና በዚህ ኑሮ ውድነት motivational ተናጋሪዎች ጋር ሄጄ ተሰብስቤ 20 ሚሊዮን ብር እኮ ማግኘት አቅቶኝ አይደለም፣ ግን በላቤ ይሻለኛል ብዬ ነው።
ሰውዬ እኔ እኮ እዚህ ያለሁት ልቀልድ አይደለም።
እኔስ ምን አልኩኝ?
ምን አልክ?
እንደውም ልንገሩት፣ እነዚህን 27 ሰዎች ለመጫን የተጠቀምኩትን style patent ሊሰጠኝ ይገባል።
ጭራሽ ፓተንት ስጡኝ። ተጨማሪ ክስ ሆኖ ተመዝግቦብሃል።
አዎ ይሰጠኝ። እንዴ ይህንን አጫጫን style ለመፍጠር እኮ ያላነበብኩት መጽሐፍ የለም። ብዙ ደክሜበታለሁ። አሁን ማን ይሙት? መንግስት ከኔ በምንድን ነው የሚሻለው? ባቡር ላይ ስለሆነ ብቻ ነው።
እንዳውም ይውጣል።
እኔም ይሄንን ክስ ለመዳኘት ፓተንት ይሰጠኛል አልኩ።
ጉድ ሳይሰማ ሩሲያ ዩክሬንን አታገባ አሉ። በእኔና በዩክሬን ለሚደረገው ግፍ መቆም አለበት።
ጭራሽ ከፑቲን ጋር ልታጣላን? አንተማ ጠላት ቢመጣ የህንድ ህዝብን በባጃጅ ይዤ በዚህ በኩል ካላመለጥኩ ማለት አይቀርም። በሉ ስቀሉት፣ ይሄ ሰውዬ አይሆንም።
እኔ ለፈጠራዬ ስል ምንም እቀበላለሁ።
ሰላም፣ የቀን ከሌት interview ጀምሯል። ዛሬ ደግሞ የአሜሪካ ቃል አቀባይ ፍቅር እዚህ አለች። እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
ትንሽ ጠፍተሻል። በሰላም ነው?
ስራ ይበዛል እኮ። የአሜሪካንን ነገር ማን እጅ ላይ እንዳስቀምጥ ነው አትርሽ እንጂ።
ማለት ኦ ባይደን እጅ ላይ ናት ለማለት ነው።
ታዲያስ አሁን አሁንማ በየ press conference ኡ ከባይደን ይልቅ ሰው እኔን እኮ ነው ስለ አሜሪካ የሚጠይቀኝ።
አይ እንደዚያ ከሆነማ ወደፊት አሜሪካን የመምራት እድል ይኖርሻል ማለት ነው።
አይ በእውነት ይቅርብኝ፣ አመሰግናለሁ። እና ደግሞ ራሽያ እና ቻይና እያሉ አሜሪካንን መምራት እድል ሳይሆን እዳ ነው።
መሪነትን የምትፈሪው የስሪላንካ አይነት ነገር ቢመጣ ብለሽ ነው? የስሪላንካ መንግስት ተቃዋሚዎች ቤተ መንግስት እንደገቡ ሰምተሻል አይደል?
ወይ ስሪላንካማ እንዲያውም ይሻላሉ።
እንዴ የፕሬዝዳንቱ መኖሪያ ቤት ድረስ እኮ ነው የገቡት።
ምን አላት ታዲያ? ሰው እኮ ኑሮ ወደ ረከሰበት መሄድ ተፈጥሯዊ እርምጃ ነው።
ለነገሩ ኑሮ ያሰከረው የትኛውም ሀገር ዜጋ ሊያደርገው እንደሚችል ካፒታል ሂል እያሳየን እኮ ነው።
ብቻ መሪነትን በስልጣን ላይ ባሉ ሰዎች ብቻ መመዘን ነው ያቀለለብን እንጂ ቀላል አይደለም ለማለት ነው።
ይቺ የከባድ ሚዛን ቁም ነገር ናት። እና ቃል አቀባይ ፍቅር፣ ያንቺ የመሪ ምሳሌ ማን ነው?
እሱን የገና ወይም የፋሲካ በዓል ፕሮግራም ላይ እናወራባታለን።
ግን እንዲያው ይሄ የስሪላንካው ብጥብጥ ግን ለአሜሪካ ያለው ትርጉም ምን ሊሆን ይችላል?
አንዳንዴ ግን ትገርሙኛላችሁ። የየሀገሪቱ ችግር ሁሉ የአሜሪካ እጅ አለበት ካላችሁ ማንም ሰው ሲርበው ሲበርደውና መሪዎቹ ሲደብሩት የመቃወም ደመነፍስም የለውም እንደማለት እኮ ነው።
ኧረ እኔ እንደዛ አላልኩም።
በአፍሽ ነዋ ያላልሽው፣ በአይንሽ ላይ እኮ ያስታውቃል።
እሺ በቃ ልክ ነሽ፣ ሀሳቤን አግኝተሽዋል። ምናልባት ግን የአሜሪካ እጅ በቅርበት ባይኖርበትም በሩቁ ግን ተጽዕኖ ይኖረዋል።
እንግዲህ በፉጨት ከሆነ ሊሆን ይችላል። ግን እንዲያው እስቲ አንድ ጥያቄ ልጠይቅሽ። እዚህ የስሪላንካ የቤተ መንግስት ጥሰት ላይ ኢትዮጵያስ አስተዋጽኦ የላት?
ኧረ በጭራሽ! ምኑን ከምኑ ልታገናኝ ነው?
እንግዲያው እኔ ልንገርሽ፣ ጠቅላይ ሚኒስትሩ push-up አሰርተው ያስወጡት መቼ ነበር?
እና በስሪላንካ ያንን እንደ ምሳሌ የተጠቀሙበት ይመስልሻል?
የካፒታል ሂሉንስ የኮረጁ ይመስልሻል?
እርግጠኛ መሆን ከባድ ነው።
እንግዲያው ዘመኑ የ globalization መሆኑን ስናስብ ማናችንም እንደ ሀገር የስሪላንካው ችግር ላይ የለንበትም የማለት ሞራል የለንም ማለት ነው።
እውነቱን ልንገርሽ፣ አሜሪካንን በአካል ያገኘኋት እየመሰለኝ ነው።
እንዴት?
ስለመጣሽ እናመሰግናለን የአሜሪካ ቃል አቀባይ ፍቅር።
እኔም አመሰግናለሁ።
ከአሜሪካ ቃል አቀባይ ፍቅር ጋር የነበረን የዛሬው ቃለ ምልልሳችን እዚህ ላይ አብቅቷል። ቻው።